ሐረግ ድራማ ክፍል 51። ያፌት ለናታን ደብዳቤ ልኮለታል። ይህ ደብዳቤ ምን ይሆን የሚለው እስኪ አብረን እናየዋለን። ቢኒ ስለ ያፌት አንዳንድ ነገር ነግሯቸዋል። ምን ይሆን የነገራቸው? ቤዛ አሰላለፏን ቀይራለች። እስኪ ዛሬ ቤዛስ ምን ላይ እናገኛት ይሆን? ሰላም ጤና ይስጥልን የጉናቲቭ ተከታታዮች እንደምን አላችሁ? በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ ሐረግ ድራማ ክፍል 51ን የምናይ ይሆናል። ዛሬ እንግዲህ እታች ቤት ተሰባስበው ምግብ በአንድ ማድ እየበሉ ነው። ከዛም ጽዮን ከስንት ጊዜ በኋላ አንድ ላይ በላን ወንድሜ ደስ አይልም አለችው። አዎ ሳህን ይዘን table ላይ ብቻ ብቻችን ነበር የምንበላው፣ ዛሬ በጣም ደስ ይላል አለ። ዳጊም የድሃ ቤት ነው ፍቅር ያለው አትሉኝም? እኛ ደግሞ አንድ ላይ ነው ተሰባስበን የምንበላው። ጽዮንም ስለ ኤፍራታና ስለ ናታን ፍቅር መቀጠል አለመቻላቸው እኔ ነኝ ምክንያቱ እያለች ራሷን እየወቀሰች ነበረ። በዚህ ጭውውታቸው መካከል በራቸው ተንኳኳ። ኤፍራታና ናታን ተያይዘው ወደ ውጭ ወጡ። ከዛም በሩን ተመለከቱት። ምንም አይነት ሰው የለም። እታች ያለው ወረቀት ብቻ ነው። ወረቀቱን ኤፍራታ አነሳችው። ከዛም አየችው። የናታን ፎቶ በ X ምልክት ሰረዝ የተደረገበት ነበር። ከዛም አስጠግታ በደንብ ተመለከተችው። እስኪ አምጪው፣ ይህንን ለማስቀመጥ ነው አይደለ የመጡት አለ ናታን። ከዛም ከጀርባው ደብዳቤ ተጽፎበታል። ደብዳቤው እንደዚህ ይላል። አቶ ናታን ሰለሞን፣ አሁን ከተኛበት ዓለም የነቃ ይመስላል። እኔም አንዳንዴ ሳስበው በድሮ ዘመን የተፈጠርኩ ሁሉ ይመስለኛል። ለማንኛውም አሁን ጦርነቱ በግልጽ ተጀምሯል። በነገራችን ላይ ይገለኛል ብለህ ፈርተህ ከሆነ እንደዛ እንዳታስብ። የሰው ልጅ በቁሙ ሲሰቃይ ከሞተማ አረፈ እኮ ነው፣ ምንን ተሰቃየ አለ። ናታንም ተናደደ ደብዳቤውን ካነበበ በኋላ። ከዛም በር ከፍቶ እየሮጠ ሄደ። ኤፍራታም ተከተለችው። እባክህ የኔ ናታን፣ እሱ እኮ ማሰቃየት ነው የሚፈልገው ነግሮሃል እኮ ብትለውም እሱ ግን ሊሰማት አልቻለም። ከዛም ሁለታቸውም እየተሯሯጡ ሄዱ። ያፌትም ደብዳቤውን ካስቀመጠ በኋላ እየሳቀ ነበረ መኪና ውስጥ ተቀምጦ። ቤት ውስጥ ያሉት ገነትና ጽዮን እንዲሁም ደግሞ ዳጊ እየተጨናነቁ ነው። ምክንያቱም ድንገት ወጥተው ቀርተውባቸዋል። እነዚህ ልጆች ተያይዘው የት ቀሩ እየተባባሉ ነበር። ከዛም ጽዮን እስኪ አይቼ ልምጣ አለች። ውጭ አይታ ተመልሳ መጣች። የሉም እያለች ተርበተበተች። ገነትም ምን ወሰዳቸው እያለች ተብረከረከች። እስኪ ለኤፍራታ ልደውል አለችና ጽዮን ስልኩን ብትሞክረው ስልኩ ቤት ውስጥ ትታው ሄዳለች። እስኪ ለናታን ሞክሬ አለ። የናታን ስልክ ደግሞ የሆነ ሰዓት ያፌት እንደወሰደበት ነገረቻቸው። ከዛም ዳጊ ላጎቱ ደወለ። ነገር ግን ዳጊ እያወራ እያለ አላስጨረሰችውም ነበረ። ከዛም የኤፍራታና ናታን ወጥተው መቅረታቸውን ነገረችውና ቢኒም ችግር የለውም ከምንም ብዬ ከየትም ብዬ አመጣቸዋለሁ፣ ነገር ግን ገነት እንድትረጋጋ ንገሪያት አለ ቢኒ። ቤዛም አሰላለፏን ቀይራለች። ከዚህ በኋላ ናታን የሚፈልጋት ሴት መሆን እፈልጋለሁ፣ ወጣትነቴን በራሴ ጊዜ አበላሸሁት አለቻት ለሉሊት። ሉሊትም ይህንን ማመን አልችልም አለቻት። ኤፍራታና ናታንም እባክህ ተመለስ እያለችው ነበር ናታን። ናታን ግን ሊሰማት አልቻለም። ከዚህ በኋላ ሄጄ እጋፈጠዋለሁ አላት። እንደውም አንቺ ተመለሽ አላት። እኔማ አንተን ትቼ አልመለስም፣ የያፌትን ጭካኔ አይቼ ብቻህን ልሰድህ አልችልም አለችና ተከተለችው። ከዛም አብረው ከያፌት ቤት ገቡ። ያፌትም እዚህ ለመድረስ 35 ደቂቃ ፈጅቶባቸዋል። ናታንም ቆይ ይህን ወረቀት የላከው አንተ ነህ አይደል አለው። ከዛ በኋላ አዎ ስጦታዬን ወደድከው አይደል ሲል መለሰለት። ናታንም ከኔ ምንድን ነው የምትፈልገው አለና ጉሮሮን አነቀው። ያፌትም በእርግጥ ካንተ የምፈልገውን ሁሉ ወስጃለሁ፣ የቀረኝ ቢኖር አንድ ነገር ብቻ ነው አለ ኤፍራታን እያየ። ናታንም እሱን መቼም ቢሆን ማድረግ አትችልም በፍጹም አለው። ኤፍራታም እሱ የሚፈልገው አንተን ማብሸቅ የኔ ናታን እባክተው እያለች ነበረ። እሱ ደግሞ እንዴት ነው ደግሞ ዛሬ ሲያማረብሽ አለ። ናታንም ተናደደና በቦክስ ገባለት። ከዛም ከንፈሩ ደማ። ቤዛም ከወትሮኑ በተለየ መልኩ እየሳቀች እየተንደረደረች ወደ ኩሽና መጣች። ቁርስ የለም እንዴ አለች።
ምን ነው ዛሬ ከወትሮ በተለየ መልኩ እየሳቅሽ መጣሽ? ምን ያገኘሽው ነገር አለ? አለቻት ገነት። ገንዬ ይህንን ብትይ አልፈርድብሽም፣ የሰው ልጅ ደግሞ ይቀየራል አለች። ጽዮንም ባክሽ ከአንቺ ጋር የምንቀልድበት ጊዜ አይደለም፣ አሁን ጭንቅ ውስጥ ነን እያለች ነው። ምክንያቱም ስልክ ደጋግማ ለቢኒ እየሞከረች ነበረ፣ ስልኩን አላነሳላትም። ቢኒ ወደ ያፌት እየሄደ ነበር። ዳጊም የገነት ልጅ እንደሆነ ለቤዛ ነገራት። ከዛም ተገረመች። ውይ ገንዬ እንደዚህ ትልቅ ልጅ አለሽ እንዴ? ውይ ታድለሽ። ውይ የእኔ ልጅም እኮ ቢኖርልኝ ኑሮ ሲስቅ ሲጫወት እያየው እንደዚህ ተስፋ የሆነ ነበር አለች። ከዛ ግን እባክሽ እንደዚህ አትበይ አለቻት። ጽዮንም ተይ እባክሽ ከዚህ በኋላ መመለስ አንችልም፣ ይልቁንስ ከሱ በላይ እኛን የሚያስጨንቀን ብዙ ነገር አለ አለችና ስልኩን እየሞከረች ነበር። ቢኒም ከያፌት ቤት ደረሰ። ከዛም ተሰባስበው ቆሙበት። ኦ እኔን ለመጣል ተደራጅታችሁልኛላ፣ ደግሞ ሌላኛው ጠላት መጣ አለ። ቢኒም እባክህ ጊዜ የለንም፣ ናታን ናንውጣ። ናታን ግን ዋጋውን ሳልሰጠው አልወጣም አለ። ኤፍራታ ደግሞ ቆይ አንተ ከመቼ ወዲህ ነው ፍጥጥ የምትለው? የኔ ናታን እንውጣ እያለች ነው። ያፌትም ቆይ ከመቼ ወዲህ ነው አንተ ወንድ ሆነ የተሰለፍከው አለ። ከዛ ናታን ለመማታት እየተገለገለ ሳለ ቢኒ እኔ ነኝ ዋጋንም ሰጥህ ከሁለቱ የማታርፍ ከሆነ አለው። ከዛም ቢኒ የናታን እጅ እየጎተተ ወደ ውጭ ሊወጡ ሲሉ ኤፍራታን እጇን ወደኋላ ጠምዘዝ አደረጋትና አስቀራት። ይኸውልሽ አንቺ ከጎኔ ካለሽ ሁሉንም ነገር እተዋለሁ። ኤፍራታም እጅህን ልቀቀኝ አለችው። ከኔና ከናታን ላይ እረፍ ብለው አስጠንቅቀው ወጣች። ያፌትም ሶፋ ተደግፎ አንገቱን ደፍቶ ከአንቺ መራቅ አልችልማ አልችልም አለ ብቻውን። ኤፍራታ ናታን ቢኒ ሆነው በመንገድ እየተመለሱ ሳለ መንገዱን እየደበደበ ነበር ተናዶ። ቢኒም ቆይ ለምንድን ነው የማትረጋጋው አለው። ኤፍራታም የኔ ናታን እየመሰልከኝ አይደለም፣ በጣም ተቀይረሃል አለችው። ቢኒም እንዲቀመጡ ካደረጋቸው በኋላ ስለ ያፌት system እየነገረው ነበር። ይኸውልህ አንድ ሰው ገደልን እንበል፣ ከዛ በኋላ ገዳዩን እንደምንም ብለው ፈልገው ያገኙታል። ካገኙት በኋላ የእነሱ ሰው ያደርጉታል አለ። ኤፍራታም ያፌት ዙሪያውኑ በሕግ ከለላ ብዙ ሰዎች እንዳሉት ነገረችው። ቆይ ይሄ ሰው መቼ ነው ታዲያ ፍርድ የሚያገኘው? እንዴት ነው ዋጋውን ማግኘት የሌለበት? ቢኒም እያንዳንዱ የሙያ ዘርፍ ያፌት ሰው እንዳለው እየነገራቸው ነበር። ኤፍራታም ቆይ ከኛ ምን ፈልጎ ነው እንደዚህ የሚያደርገው አለች። ምናልባት ቤዛ ናታንን እወደዋለሁ ብለዋለች፣ በዚህ ምክንያት ይሆን እንዴ ሊበቀል የፈለገው አለች። ኤፍራታም አይ በቤዛ ምክንያት ሊሆን አይችልም፣ ምክንያቱም ቤዛ የእሷ ደስታ ያስደስተኛል ሲል ሰምቼዋለሁ አለ ናታን። ቢኒም የሚገርም ታሪክ ለኤፍራታና ለናታን ነገራቸው። ከዚህ በፊት ጠበቃ ሆኜ እሰራ ነበረ። ያለምንም ወንጀል አንዲት ሴት ተከሳ ወደ ፍርድ ቤት ትቀርባለች። ከዛም ያለምንም ማስረጃ ዘብጥያ እንድትወርድ አደረግኳት፣ ምስክር ብቻ ስለሌላት። ይህ ነገር እድሜ ልኬን ይጸጽተኛል። እሷም ሽንት ቤት ገብታ ራሷን አጥፍታ ተገኘች። ይሄ ነገር ከህሊና አይወጣም መቼም እያለ ሲነግራቸው ኤፍራታ ስታሳዝን አለች። ከዛ በኋላም እውነታው እንደደረሰበትና ከያፌትም እንደራቀ አሁን ላይ ወደዛ ስራ ተመልሶ እንደማይገባ ነገራቸው። እንደዚህ ሁኔታዎችን ከነገራቸው በኋላ በቃ እንሂድ እንነሳ ተባብለው ተነስተው ወደ ቤት መጡ ማለት ነው። ኤፍራታ ለገነት የሆነውን ሁሉ እየነገረቻት ነበረ። ገነትም እስከ መቼ ነው እንደዚህ በድብብቆሽ ለምን የሰው ግን ፍርድ አያገኝም እያለች ነበረ። ለነገሩ የዳጊ አባት ከልጅነቱ ጀምሮ ይህን ሰው አትጠጉት ይል ነበረ። እንዲሁ እያየ ክፋቱን ለይቶታል አለች። ኤፍራታም ቆይ የዳጊ አባት ጠበቃ ነበር እንዴ አለችው። አይ አይደለም አለች። ቆይ ቢኒ ጠበቃ መሆኑን እንዴት አወቅሽ ስትል ገነትም ኤፍራታን ጠየቀቻት። ቀን ከያፌት ቤት ደርሰን ስንመለስ እሱ ነው ራሱ የነገረን አለቻት። ቢኒም ከዳጊ ቤት ሄዶ እነገነት ቤት ለምን ሄድክ? ለምን ታስጨንቀኛለህ? እያለ እየጠየቀው ነበረ። ከዛ ዳጊም አይ አንተ ብቻ አይደለህም እነገነትም ሁሉም ተጨንቀው ነበረ። ቢኒም ቆይ ለምን አትነግሯትም? እህትና ወንድም እንዳላት ለምን ማወቅ የለባትም ብሎ ለዳጊ ጠየቀው። አዎ እኔ እኮ ያኔ ሳትታገት ልነግራት ነበረ፣ ግን እማዬ ቆይ ቆይ እያለችኝ ከዛ በኋላ ታገተች። ለማንኛውም ሁሉም ነገር ሲስተካከል እነግራታለሁ። ቤዛም ናታንን ዛሬስ ከኤፍራታ ጋር ነው የምታድረው አለችው። ከዛም አዎ ልዋሽሽ አልችልም፣ ኤፍራታ ታች እያለች ከአንቺ ጋር ልተኛ አልችልም። እንደዚህ ስልሽ ልብሽ ሊሰበር ይችላል፣ ግን ምንም ማድረግ አልችልም አላት። ናታንም በቃ የኔ ባልሆነ ነገር ላይ የኔ ሁን ብዬ እኔም ከዚህ በኋላ የምታገልበት ጊዜ የለኝም። ሴት ልጅ ነኝ፣ በቃ እድሜ መጨረስ ነው። እሱም እንደዚህ ተስፋ ትቆርጫለሽ ብዬ አላሰብኩም ነበረ፣ ልብሽም ይሰበራል ብዬ አላሰብኩም ነበር። ለማንኛውም ስለተረዳሽኝ አመሰግናለሁ። አሁን ባለውበት ሁኔታ አንቺ ብታስጨንቂኝ ኑሮ በጣም ከባድ ነበረ አላት። ምን ነው እኔ የማላውቀው ጦርነት አለ? እኔ እኮ ከእናንተ ስለራርኩኝ ምንም የምሰማው ነገር የለም አለችው። አዎ ትልቅ ጦርነት አለ አለ። ከዛ ቤዛም ቆይ ጦርነቱ ከማን ጋር ነው? እኔ ከማውቀው ሰው ጋር ነው? ይቅርታ አሁን ልነግርሽ አልችልም አለ። በውስጡ ግን ስለ ያፌት እያወራ ነበረ። በሌላ በኩል ሉሊት ከያፌት ጋራ ስልክ እያወራች ነበረ። ጽዮን ተደብቃ ሰማቻት። ከዛም ለምን አትዝጊው እንጂ ድጋሜ ኤፍራታን እንዴት እንደምታግቷት እስኪ ተነጋገሪ አለቻት። ሉሊትም በድንጋጤ ደረቀች። ሉሊትም ስለምን እያወራሽ እንደሆነ አልገባኝም አለችና ካደች። ጽዮንም ተከራከረቻት። እዛ አግታችሁ ስለምታስቀምጧቸው ሴቶች ልትነግሪ ትችያለሽ? ምን እያደረግሻቸው ነው አለቻት። ምንስ ባደርግ ምን አገባሽ አለችና ጽዮንን አነቀቻት፣ መሬት ላይ ጣለቻት። እንግዲህ የመጨረሻው ቪዲዮ እዚህ ላይ ነበረ ያቆመው። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ እዚሁ እሰናበታችኋለሁ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሆኑ ላለሁ አመሰግናለሁ።